ራስን ለመጥላት እኔን ሰበብ እንድታደርግ አልፈቅድልህም። ራስን ማንሳት ሳላረጋግጥ ከህይወት ወዴትም አታርቀኝም። እንዳትለፋ፣ ነገ በተለመደው ሰዓት እንገናኛለን
ብላኝ ወጣች። እሽም እምቢም አታስብለኝም። በእኔ ላይ አዛዧ እሷ እንደሆነች ታውቅ ነበር
ብሎ ስለ እሷ ተመስጦ ሲያወራ አቁሞ የነበረውን መነካካት ቀጠለ። ሰላም ጤና ይስጥልኝ ክቡራንና ክቡራት የቻናል ቤተሰቦች እንዲሁም በዓለም ዙሪያ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ ከዚህ ቀደም ብዬ ያስዳመጥኳችሁ ከክፍል 17 የተቀነጨበ ለትውስታ ያክል ነው። ዛሬም እንደተለመደው ከክፍል 18 አስቀጥለዋለሁኝ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በትህትና ተጋብዛችኋል። Share፣ like ማድረጋችሁን አትዘንጉ። ሰይጣን ወይ እግዜር የጀመሩት እኔ የቀጠልኩት ክፍል 18። አሁንም ድረስ ትወዳታለህ አልኩት ሳላስበው። ስለ እሷ ሲያወራ ሳቁ፣ ፈገግታው፣ አይኖቹ፣ የድምፁ ለዛ፣ የፊቱ ጸዳል በፍቅር የተሞላ ነው።
አልጠላትም። ስሜቴን በሁለቱም ዋልታ የቀየረች ሴት ናት። ያኔ የነበረኝን ስሜት አሁንም መኖሩን ከሆነ ማወቅ የፈለግሽው የለኝም። ከዛ በኋላ ብዙ ነገር ተፈጥሯል።
እሺ፣ ከዛ በኋላ ለሌላ ሴት እንደዛ ሆነ ታውቃለህ?
እንደዛ እንደሆነ የተለየ አላውቅም። የዝቅታን መጨረሻ፣ የጨለማን ድቅድቅ፣ የሞትን ያህል ፍርሃት አይነት ጭንቀት ስሜት የሚሰማኝ አድርጋ የምታውቅ ሴት አለች
አለኝ በአይኖቹ ሙሉ አይኖችን እያየ። ደስ የሚል ስሜት እኮ አይደለም የነገርከኝ፣ ወይንም ፍቅር አይደለም አልኩት። የሚላት ሴት እኔን መሆኔን ልቤ እየጠረጠረ፣ ድምፄ ደግሞ ምን አባቱ ያልሞሰሞሰዋል። ቅድም ደህና አልነበር?
እንዳለመታደል ሆኖ ስሜትሽን ከባለቤቱ ከአንቺ ይልቅ በስሜት ለተቆራኘሽው ሰው ሲያጎበድድ ደስ የሚል ስሜት አይደለም።
ድምፁን ቀይሮ ወዲያው
አራበሽም
አለ። እንዴ አልጨረስክልኝም እኮ ከዛስ?
አያልቅም፣ እያረፍን ይሻላል።
እሺ በነጋታው ሄድክ ወይስ ቀረህ? እሱን ንገረኝ።
አልገባሽም። ና በላይ ልቀር አልችልም። ራሴን እኮ አላዝም ነበር። ሄድኩላት፣ ያውም ለያት እየናፈቀችኝ።
የዓመታት ፍቅራችሁን እኮ ነው ያረከሰችው። ወንድምህን ነው የሳመችው።
እሱን የማስብበት ክፍተት አልሰጠችኝም ነበር። በሰዓቱ ወንድሜን ከሳመች በኋላ ሳመችኝ እኮ። ልኩና ስህተቱን አማታችብኝ። ከክብሬ፣ ከኩራቴ፣ ከወንድነቴ በላይ ከእሷ ጋር ያስተሳሰረኝ ስሜት ያይል ነበር። ሁሌም ራስሽን እስከምታዥው ድረስ ከሰው ጋር ያለሽን ግንኙነት ካጠበቅሽው የራስሽ የሆነ ነገር አይኖርሽም፣ ራስሽን ጨምሮ።
እሺ ከዛስ?
ግልብ ናት አላልኩሽም? እውነቱን ነገረችኝ።
አንተ ህይወትህ የተለመደና ደባሪ ነው። እኔ ደግሞ የሆነ ቀን እንዲኖረኝ ነው የምፈልገው። አልዋሽህም፣ አፈቅርሃለሁ፣ ታሳዝነኛለህ። ግን ለእኔ በቂ አይደለም። ወንድም ደግሞ ነፃ ነፍስ ያለው አደገኛ ነገር ለመሞከር የማያመነታ ደፋር ሆኖ አገኘሁትና ሳበኝ። ከፈለክ እመነኝ፣ ካልፈለክ ተወው። ከመሳሳም ውጭ ምንም ያደረግነው ነገር የለም። እንዴት እንደምነግርህ ጨንቆኝ እንጂ እነግርህ ነበር። የሚጠቅም እውነቱን ብነግርህ ስለሆነ እውነቱን ልንገርህ። አሁን ላይ ከማፈቅርህ በላይ ስለምታሳዝነኝ ነው አብሬ ያለሁት። ያ ደግሞ ማንኛችንንም አይጠቅምም። ማንም ሴት ብትሆን ስለምታፈቅርህ እንጂ ያደረክላት ነገር ይዟት ወይንም ብትሄድ ትጎዳለህ ብላ አዝናልህ አብራህ ከሆነች ልክ አይደለም። ፍቅረኛ አልሆንም። ለመጨረሻ ዛሬ ከምስምህ ውጭ አልስምህም። በቀኑ ግን አለሁ። በእኔ ምክንያት አይደለም እንድትወድቅም እንድትወላከፍም አልፈቅድልህም
ብላኝ የስንብት ያለችኝን መሳም ስማኝ ተለያየን።
እንዳለችውም ከቀን ተቀን ህይወቴን አልጠፋችም። በቀን ስፖርት መስራቴን፣ ስራ መግባቴን፣ ጠዋት መንቃቴን በቀጥታም ይሁን በተዘዋዋሪ ታረጋግጣለች። ለመጀመሪያዎቹ ሳምንታት አጠገቤ ሆና ላልነካካት መታገስ ህመም ስለነበር ባትመጣ ሁሉ ደስ ይለኝ ነበር። እንድከፋ ወይንም በእሷ ሄዳ ራሴን እንድጠላ ጊዜ አልሰጠችኝም። ከወንድሜ ጋር ፍቅረኛሞች ሆነው መቀጠላቸውን አልደበቀችኝም። እኔ እንዳላያቸው ወይንም እንዳላገኛቸው ስለምትጠነቀቅ ለመቅናትም እድል አልሰጠችኝም። ትኩረቴን ለራሴ መስራት ላይ አደረግኩ። ብዙ ማንበብና ማሰላሰል ላይ አተኮርኩ። ለዓመታት ጓደኛ ሆነችኝ። ከጊዜ በኋላ ከወንድሜ ጋር ተለያይተው ከሌላ ሰው ጋር ሆነች። አብሮ የፍቅር ጊዜ እንዳሳለፍን ወይንም ወንድሜን መርጣ ትታኝ እንደሄደች አሊያም በእሷ አዘቅጥነት ወጥቼ በእሷ የሚያምን ልቤን እንዳጣው ብቻ ብዙ እንደተኳኋነ ሰው ሳንሆን ልብ ለልብ እንደሚተዋወቅ ጓደኛ ብዙ አሳለፍን።
ቻልከው ጓደኛ መሆኑን?
መሆንን ሳይሆን ማስመሰል ቻልኩ። እሷ በህይወቷ ደስተኛ ነበረች። ጓደኛ ደግሞ ያንን ደስታ አይበርዝም።
ከዛስ? እሺ።
ከዚያ ያለው ብዙ ነው። እያረፍን
ብሎ እጁን ከማጅራቴ አንስቶ ጉንጬን እንደመቆንጠጥ አድርጎ የቆነጠጠበትን እጁን ሳመው። ዘልሌ ተነሳው።
ታውቂያለሽ የአእምሮ ክፍላችን እድገት በ25 ዓመታችን እንደሚያበቃ?
ከዛ ውስጥ ከ80% በላይ የምናደርገው እስከ 5 ዓመት አካባቢ ባለው እድሜያችን ነው። ጥናቶች እንደሚያሳዩት የሰው ልጅ ከ5 ዓመት በፊት የሚያዳብረው ልምድ፣ እውቀት፣ ባህል፣ ሃይማኖት ነው የሚቀረጸው። ልክ አለመሆኑን ቢያውቅ እንኳን ለመቀየር ብዙ ጥረትና ጊዜ ይወስድበታል። ከዛ በኋላ ባለን እድሜና ምንም ያህል እውቀትና ልምድ ብናዳብር እንኳን ሳናውቅ የአእምሯችንን ክፍል አማካኝነት አስቀድመን ወዳዳበርነው ልምድና እውቀታችን ስንሳብ እንገኛለን አለኝ። አደጋው ከደረሰበት በኋላ ለመጀመሪያ ጊዜ የህፃናት ማቆያ ሊጎበኝ መተን ነው። ለህፃናቱ እኔ እየተመላለስኩ መጠየቅ አላቆምኩም ነበርና አባታቸው አደጋ እንደደረሰበት አስቀድመው ያውቃሉ። ከበውት እግዚአብሔርን አግኝተኸው ነው የተመለስከው አይነት የህፃናት ጥያቄ ሁሉ ሲጠይቁት ሲመላለሳቸው ነው ያለው። እንዳለመታደል ሆኖ አብዛኛው ወላጅ ስታሳድግ ሁሉንም የምትረሳ ይመስላቸዋል እንጂ እያንዳንዱ እንቅስቃሴያቸው ልጆቻቸው ውስጥ ልምድና ባህሪ ሆኖ የሚቀር አይመስላቸውም። ድሮ እንዲህ ብላችሁ ነበር ስትላቸው ቂመኛ ነሽ ነው የምትባለው። 80% እስከ 5 ዓመት ነው የሚያድገው ነው ያድገው። ሆ እስከ 5 ዓመትማ እንኳን የሚናገሩ የምታደርገውን ትርጉም ሰጥቶ የምታስታውሰው ሆ አልኩኝ። ልጆቹ እየቦረቁ ሲጫወቱ እያየኋቸው።
ምናልባት ድርጊቶቹ ትረሺ ይሆናል፣ ስሜቱ ግን አብሮሽ ያድጋል። ፍርሃት፣ ጭንቀት፣ ደስታ፣ በራስ መተማመን፣ በዙሪያሽ የሚከናወነው ክንውኖች ያሳደሩብሽ ስሜት እሱ አብሮሽ ያድጋል።
ከህፃናቱ ጋር ስንመለስ መኪና ውስጥ መቼ ነው ታዲያ መውጣት በለመደ እግርህ ማለቴ ዊንቸር ወደ ስራ የምትመለሰው አልኩት። በዊንቸር ሆኖ ማንም ሰው እንዲያየው አይፈልግም ነበር። እኔን ቤተሰቦችን ጨምሮ ከሐኪሞች ውጭ ማንም ሰው እንዲጠይቀውም እንዲያገኘውም አይፈልግም። ዛሬ ለመጀመሪያ ጊዜ ነው ከሐኪም ቤት ውጭ በፍላጎት የወጣው።
ለዛ እንኳን ዝግጁ አይደለሁም።
አባባሉ በቅርብ ዝግጁ ለመሆን ሀሳብ ያለው አይመስልም።
አሁንማ ከሞላ ጎደል የወረቀቱን ስራ አውቀሸዋል። በየቀኑ ቦታዎች ላይ መገኘት እኮ ነው የቀረሽ።
አንድ ወረቀት አንብቦ ለመፈረም አስሬ ጠይቄ 100 ጊዜ አንብቤ ምኑን ለመድኩት? ደግነቱ ሰዎች ገራሚ ናቸው። ታውቃለህ በስራህ እንደማከብርህ። ያንተ ጉብዝና አንድ ነገር ነው።
ስራውን ቀጥ አድርገው የሚይዙ ብዙ አንቶችን ማፍራት ሌላ level ነው።
ውጤታማ የቢዝነስ ሰው እርሱ ቢኖረውም ባይኖረውም ስራው ሳይጓደል የሚቀጥልበት የቢዝነስ ተቋም መገንባት የቻለ ነው ይል ነበር አባቴ። እሱ ነው ብዙውን ያስተማረኝ። ምናልባት ለእኔ ሊተውንልኝ ስላሰበ ይመስለኛል የለፋብኝ።
Okay፣ እያልከኝ ያለው የሀብት ምንጩ የአባት ውርስ ነው?
ነበር ማለት ይቀላል። እየጻፍን ብናወራ የሚሻል ይመስለኛል። ከመጽሐፉ አንዱ ምዕራፍ አባቴ ነው መሆን ያለበት።
በምናቡ እየሳለ እንደሆነ እያስታወቀበት።
መጽሐፉ ስድስት ምዕራፍ ይኖረዋል። የመጀመሪያው ምዕራፍ እናቴ፣ ሁለተኛው ምዕራፍ ማዕረግ፣ ሶስተኛው ምዕራፍ አባቴ፣ አራተኛው ምዕራፍ እኔ፣ አምስተኛውም አንቺ፣ ስድስተኛው ምዕራፍ አንቺ።
ኦኦ፣ ያንተ biography ውስጥ እኔ ሁለቴ ምን አድርጋለሁ? የእናትና የማዕረግ ምዕራፍ እስካሁን የመጣንበት ታሪክ ነው። የአባትን በሚቀጥለው ምዕራፍ አገኘዋለሁ። እሺ፣ ያልገባኝ ሁሉም ምዕራፍ ውስጥ አንተ አለህ አይደል? ለምን ለብቻ ሌላ ምዕራፍ? ረስተህ ከሆነ ሁለት ሚስቶች ነበሩህ።
ሶስቱ ምዕራፎች አያጠያይቁም። ከሶስቱ በኋላ ነው ያለማንም ሰንሰለት አዲስ ብቻውን አዲስ ሆኖ የቆመው። ያ ነው ትክክለኛ እኔ ብዬ የምለው የህይወት ምዕራፍ። ጸዴና ሰብለ የዚህኛው ምዕራፍ አካሎች ናቸው። ምዕራፍ 5 ከአንቺ ጋር የነበረው የህይወት ምዕራፍ ነው። እኔ የምጽፈው የአንቺ ገጽ ካልገባበት ግን ታሪኩ ይጎድላል። ስድስተኛው ምዕራፍ የራስሽን ገጽ አንቺ ትጽፊዋለሽ ማለት ነው።
ድራፍቱን ከጨረስን በኋላ
ባለሙያ እናማክራለን። ግልጽ ሆንኩ አሁን?
አዎ። በስሜት ረገድ ከፋፍለው ብትባል የትኛው ምዕራፍ ነበር ደስተኛ የነበርከው? አልኩት ምዕራፍ 5 ቢለኝ እየተመኘው።
በአንጻራዊ ምዕራፍ 4። ግን የሰው ልጅ 100% ደስተኛ ነኝ የሚልበት ምዕራፍ ይኖረዋል? የደስታ የምታያቸው ቅጽበቶች ይኖሩ ይሆናል እንጂ።
በህይወት ውስጥ ልንደርስባቸው የምንሮጥበት ስኬት ሁሉ ግቡ ደስተኛ መሆን አይደል?
ይሆናል። ለእኔ ግን ደስተኛ ሆኖ መኖር ከሚለው ይልቅ ትርጉም ያለው ህይወት ኖሮ ማለፍ የሚለው ብልጫ ይይዝብኛል። ከግለሰብ ደስታ አንጻር ካየሽው አንዳንድ ሰው ሆዱ ካልጎደለ፣ አልጋው ከሞቀ፣ ለአናቱ መጠለያ ካለው ደስተኛ ነው። አንዳንዱ ደግሞ ሊያሳካው የሚያልመውን ህልም ይኖረውና እሱ ጋር ለመድረስ ሲባዝን ባሽቶ ሲሳካለት ደስተኛ ይሆናል። አንዳንዱ ደግሞ ከራሱ ይልቅ ለሌሎች መኖርን የደስታውን ምንጭ አድርጎ ይኖራል። ሁሉም ባሰማሩት የደስታቸው ስብስብ ደስተኞች ናቸውና ከደስታቸው አንጻር ካየሽው ሁሉም ተሳክቶላቸዋል። ስኬት ውጤቱ ነው ብዬ አላምንም፣ መንገዱ እንጂ። እንደኔ ያ መንገድ በደስታም ይሁን በሐዘን፣ በመውደቅም ይሁን በመነሳት ትርጉም ያለው ሲሆን ጠዋት የምትነቂበት ምክንያት ከሰጠሽ ስኬት ነው።
ባያብራራልኝ ምን ማለቱ እንደሆነ አውቃለሁ። 316 ህጻናት የሚያሳድግ ተቋም መመስረትና ማስተዳደር፣ ያውም እንደወለዳቸው ልጆች የሚጠነቀቅላቸውና የጎደላቸውን የሚከታተላቸው ሰው ሆኖ በአጠቃላይ ለ7293 ሰራተኞች ደሞዝ የሚከፍሉ ድርጅቶችን ባለቤት መሆን፣ ያውም እያንዳንዱ ሰራተኛ የሚያከብረውና በመልካምነቱ የሚያወሳው አለቃ ሆኖ ትርጉም ያለው ህይወት ኖሮ ማለፍ ካልተባለ ምን ሊባል ይችላል? እቤት ደረስን። ብዙም ሳንቆይ ሁለታችንም library መሄድ ነበር የፈለግነው። ኮምፒውተሬን ይዤ ምዕራፍ 3ን ለመቀጠል ጓጉቼ ምንጣፌ ላይ ተዘረፈጥኩ። የሆነኛው ሀሳቤ ውስጥ ይህንን ታሪክ ማወቅ የብዙ ጥያቄን መልስ ይመልስልኛል። ምዕራፍ 5 ጋር የምደርስበት ሰዓት እረፍት ነስቶኝ ያጓጓኛል። የተወሰኑ ገጾች ስለ አባቱ ባህሪና ከእናቱ ጋር ስለነበረው ግንኙነት ከጻፍን በኋላ የሚቀጥለውን ገጽ ላይ ስሜቱ ተቀያየረ። ይቀጥላል። ውድ አድማጭ ተመልካቾቼ፣ ሰይጣን ወይ እግዜር የጀመሩት እኔ የቀጠልኩት ክፍል 18 ይህንን ይመስል ነበር። በክፍል 19 እስከምንገናኝ ቸሩ ሁሉ ይግጠመን። አብራችሁ የነበርኩት ይፋት መልቲ ሚዲያ ነበርኩኝ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ። የኢትዮጵያን ሰላሟን ይመልስልን። እስከምንገናኝ ቸሩ ሁሉ ይግጠመን እያልኩኝ እኔ ከወዲሁ እሰናበታለሁ። ሰናይ ጊዜ።